ዓለም ምን ያህል በአየር ንብረት ለውጥ ዋጋ እየከፈለ እንደሚገኝ እንግዲህ ከሰሞኑ በተለይ በአውሮፓ የደቡብ አውሮፓ ሀገራት የምንመለከተው የከፍተኛ የሙቀት መጠንና የሰደድ እሳት አንዱ ዓለም በዚህ ጉዳይ ላይ ትኩረት ባለማድረጉና ጉዳዩን ቸል በማለቱ ምክንያት እንግዲህ ዋጋ እየከፈለበት ሀገራት ሰፈር እያደረጉ እንዲሁም ዜጎቻቸው እየተፈናቀሉና ዋጋ እየከፈሉበት እንዳለ ተመልክተናል። ነገር ግን ደግሞ ይህንን በመቀልበስ ሂደት ኢትዮጵያ ባለፉት ዓመታት ተጨባጭ የሚባል የሚታይ የሚቆጠርና የሚለካ ምናልባትም ለአየር ንብረት ለውጥ አዎንታዊ አስተዋጽኦ ማድረግ የሚችል ውጤቶችን ተመልክታ ስትሰራ ቆይታለች ማለት ነው። በዚህም ባለፉት 7 ዓመታት ተጨባጭ የሆነ የ47.5 ቢሊዮን ችግኞችን ውጤት ማግኘት ችላለች ማለት ነው። እንግዲህ የዘንድሮውን ጨምሮ እስካሁን ወደ 47.5 ቢሊዮን ችግኞች ተክላለች ማለት ነው። ከዛም ባሻገር እንግዲህ በርከት ባሉ በተለያዩ ጉዳዮች ላይ ትኩረቷን አድርጋ ውጤት እያስመዘገበች ትገኛለች። በዛሬው ዕለት ትኩረት አድርገን ከምንመለከታቸው ጉዳዮች መካከል እንግዲህ እኔ ለሰዓቱ የያዝኳቸው መረጃዎች በአረንጓዴ አሻራ፣ በታዳሽ ኃይልና በኤሌክትሪክ መኪና አቅርቦት ላይ ትኩረቴን አድርጌ ቆይታ አድርጋለሁ ማለት ነው። እነኚህ ደግሞ በተጨባጭ የአየር ንብረት ለውጥን በመቀልበስ ሂደት እንግዲህ ውጤት ያስመዘግባሉ ማለት ነው። ቀደም ብዬ ለማንሳት እንደሞከርኩ በአረንጓዴ አሻራ መርሃ ግብር እንግዲህ ኢትዮጵያ በርካታ ኢትዮጵያውያንን ንቅናቄ ውስጥ እንዲካተቱና ጉዳዩን የኔ ነው በማለት ውጤት እንዲያመጡበት እያደረገች ትገኛለች ማለት ነው። እንግዲህ እስካሁን 47.5 ቢሊዮን ችግኝን መትከል ችላለች። በእርግጥ እስከ 2018 ድረስ 50 ቢሊዮን የመትከል ውጥን ይዛ 47.5 ላይ ደርሳለች ማለት ነው። በቀጣይ ዓመትም እንግዲህ በርካታ ውጤት ይገኛል ተብሎ ይታሰባል ማለት ነው። ይሄ ደግሞ በርካታ ኢትዮጵያውያን በአንድ ጀንበር ሳይቀር እየተሳተፉ ውጤት የተመዘገበበት ነው። እንግዲህ ከ2011 ጀምሮ እንግዲህ በእለት የ350 ሚሊዮን የችግኝ መርሃ ግብር ይቅርታ ስራዎችን ሲያከናውኑ ቆይተው እስከ ዘንድሮ 714 ሚሊዮን እስከተመዘገበበት ድረስ ኢትዮጵያውያን እንግዲህ ይሄ ጉዳይ ይመለከተናል፣ ዓለምን እያሳሰበ ያለው ጉዳይ የእኛም ጉዳይ ነው በማለት እንግዲህ የራሳቸውን ጠጠር ሲወረውሩ ቆይተዋል ማለት ነው። ከዚህ ጋርም በተያያዘ እንግዲህ በተለያዩ አካባቢዎች የጠፉ ምንጮች፣ የገላጣ የነበሩ ሜዳዎችና ሸለቆች እንዲሁም ተራሮች ጭምር በአረንጓዴ እንዲለብሱና ምንጮችም እንዲመለሱ እንዲሁም ውጤት እንዲገኝበት እያደረገ ይገኛል ማለት ነው። ይሄም ያላሰለሰ ጥረትና ውጤት ፍሬ መሆኑን መመልከት እንችላለን። ከዚህ ጋር ተያይዞ በርከት ያሉ ውጤቶችም ይገኛሉ። በተለይ ደግሞ ከስራ ዕድል ፈጠራ አንጻርም ይሄው የአረንጓዴ አሻራ መርሃ ግብር ወደ 767 ሺህ ለሚሆኑ ባለፉት ዓመታት እንግዲህ ወጣቶች የስራ ዕድል ፈጥሯል ማለት ነው። ከዛ ባሻገር ወደ ተጨባጭና ወደ ተለካው ቁጥር ስንመለስ የደን ሽፋንን የኢትዮጵያን ማለት ነው ከነበረበት የ17% ወደ አሁን ላይ ወደ 24% ማሻገር ችሏል ማለት ነው። በሚቀጥሉት ዓመታት ደግሞ ይሄ ቁጥር ወደ 30% ያድጋል ተብሎ ይጠበቃል ማለት ነው። ይሄ ግን ሲደረግ ኢትዮጵያ እንግዲህ ዜጎቿ ሙሉ ለሙሉ አስተባብራና ያላትን አቅም ቀምራ እዚህ ደረጃ ላይ ደርሳለች ማለት ነው። የጠፉ ምንጮች እንዲሁም ገላጣ መሬቶች ማገገም ችለዋል። የአካባቢ ስነ ምህዳርም በተጨባጭ ሁኔታ እንዲያገግም ሆኗል ማለት ነው። ሌላኛው ይሄውንኑ የአየር ንብረት ለውጥ ለመቋቋም ከተግባራዊ ካደረገቻቸው ስራዎች መካከል ኢትዮጵያ በተጨባጭ የምትጠቀመው የታዳሽ ኃይልን ይሆናል ማለት ነው፣ ወይም renewable energy የምንለው ማለት ነው። ኢትዮጵያ ከዚህ ጋር ትኩረት አድርጋ ከሰራቻቸው ስራዎች መካከል እንግዲህ በአጠቃላይ በሀገሪቱ ያለውን የኃይል ሽፋን ስንመለከት ወደ 92% አካባቢ የሚሆነው የኃይል ሽፋን ሙሉ ለሙሉ ከ hydro power ወይም ደግሞ ከውሃ የሚገኝ የኃይል አማራጭ ነው ማለት ነው። ይሄም ወደ 5220 ሜጋዋት ወይም ደግሞ ቀደም ብዬ እንዳነሳሁት ወደ 91% እንዲሁም ወደ 92 ተሻግሯል ማለት ነው። ይሄ በነገራችን ላይ የህዳሴ ግድብ ሙሉ ለሙሉ ሲጠናቀቅ ደግሞ ይሄንን ቁጥር በእጥፍ የሚያሳድግ ምናልባትም በቀጠናው በአፍሪካ በከፍተኛ ሁኔታ የኢትዮጵያን አቅም ወደ ላቀ ደረጃ ማሳደግ የሚችል የኃይል ሽፋን ሆኖ እንመለከተዋለን ማለት ነው። በነገራችን ላይ የታላቁ ህዳሴ ግድብ የኃይል ሽፋንን ከማቅረብ ባለፈ በተጨባጭ በአመት በተለይ በካርቦን ዳይኦክሳይድ ወደ ከባቢ አየር የሚለቀቀውን የካርቦን ዳይኦክሳይድ ልቀት ወደ 2 ሚሊዮን ቶን የሚሆነውን መከላከል የሚያስችል አቅምን ጭምር የያዘ ግድብ ነው ማለት ነው። ይሄ ከኃይል አቅርቦትና ከታዳሽ ኃይል ከምናገኘው የኤሌክትሪክ አቅርቦት ባሻገር በተለይ በ2 ሚሊዮን የሚባለው 2 ሚሊዮን ቶን በጣም ከፍተኛ ነው። ካርቦን ዳይኦክሳይድ እንግዲህ የ global warming ወይም ደግሞ climate change ላይ ከፍተኛ አሉታዊ አስተዋጽኦ የሚያደርግ ነው ይሄ ካርቦን ዳይኦክሳይድ። እሱን በመከላከል ደረጃ ህዳሴ ግድብ ከፍተኛ አዎንታዊ አበርክቶ የሚያሳድር ነው ማለት ነው። ከዛ ባሻገር ደግሞ ኢትዮጵያ እንግዲህ በንፋስ ኃይልም በከፍተኛ ሁኔታ የኃይል ምንጯን አድርጋ እየተጠቀመችበት ትገኛለች። ይህም እንግዲህ የሀገሪቱን የኃይል አቅርቦት በ7% የመሸፈን አቅም ያለው ነው። ይሄም ወደ 404 ሜጋዋትን ጭምር በማመንጨት ኢትዮጵያ ከታዳሽ ኃይል የራሷን ምንጭ እየተጠቀመች ትገኛለች ማለት ነው። ሌላው ደግሞ በተለይ በእንፋሎት ወይም ደግሞ በጂኦተርማልም ወደ 1% የሚሆነውን የኤሌክትሪክ አቅርቦት ሽፋኗን ወይም ደግሞ ወደ 7.3% ሜጋዋትን በማመንጨት ጭምር እንግዲህ የአየር ንብረት ለውጥን በመቋቋምና ተፈጥሮን ሳትጋፋ ከተፈጥሮ ብቻ ፍትሃዊ በሆነ መንገድ እየተጠቀመች ያለችበት ሁኔታን እንመለከታለን ማለት ነው። ሌላኛው ኢትዮጵያ በትኩረት እየሰራችበት ከምትገኘው ስራ መካከል ደግሞ እንግዲህ አየር ንብረትን ለመቋቋም ኢትዮጵያ ባለፉት ዓመታት ከፍተኛ የሆነ በነዳጅ የሚሰሩ መኪኖችን ወደ ሀገር ውስጥ አስገባ ነበር። ይህንን መቀልበስ ያስቻለ የኤሌክትሪክ መኪና የሚሰሩ የትራንስፖርት አማራጮችን በሀገር ውስጥ ወደ ሀገር ውስጥ ማስገባት ጀምራለች ማለት ነው። እንግዲህ እንደምናስታውሰው ወደ 5 ቢሊዮን ዶላር የሚሆን በአመት ኢትዮጵያ ወጪ ታደርጋለች። ያንንም የሚቀንስላት፣ ሁለተኛ ደግሞ በከፍተኛ ሁኔታ ከባቢ አየርን የሚበክል በነዳጅ የሚሰሩ መኪኖችንም በማስቀረት አሁን ላይ መንግስት ለዘርፉ ትልቅ ትኩረት በመስጠት የኤሌክትሪክ መኪና አቅርቦትን በስፋት በኢትዮጵያ እየተሰራባቸው ይገኛል ማለት ነው። ይሄ ደግሞ መንግስት ለጉዳዩ ትኩረት መስጠቱን የምንመለከተው በተለይ የፖሊሲ ለውጥ በማድረግ ጭምር አሁን ላይ በትኩረት በሚቀጥሉት 10 ዓመታት በፍኖተ ካርታ ውስጥ ጭምር በማካተት ወደ 95% የሚሆነውን የትራንስፖርት አማራጭ ሙሉ ለሙሉ ወደ ኤሌክትሪክ መኪና የማሻገር ስራ እንዲሁም የግል ዘርፉ ጭምር በዚህ ጉዳይ ላይ በትኩረት እንዲሰራና ውጤት እንዲመዘገብ እንዲሁም ደግሞ የማይበገር ለአየር ንብረት ለውጥ የማይበገር ኢኮኖሚን በመገንባትና በመስራት ጭምር ሀገር ለነዳጅ የምታወጣውንም እንደገና ደግሞ ከነዳጁም የአየር ንብረት ብክለትንም ለመከላከል እንግዲህ ቁርጠኛ ስራ እየሰራች ትገኛለች ማለት ነው። እንደምናስታውሰው በቅርቡ የአዲስ አበባ ከተማ አስተዳደር ከግሉ ዘርፍ ጋር በጋራ በመሆን public private partnership ወይም ደግሞ PPP በምንለው ወደ 100 የሚጠጉ አውቶቡሶችን ወደ ተግባር ወደ ስራ ማስገባቱ እናስታውሳለን ማለት ነው። ይሄም ተጨባጭ የሚቆጠር የኢትዮጵያን ለአየር ንብረት ለውጥ መከላከል የምታደርገውን ስራ ሆኖ ተመልክተነዋል ማለት ነው። እንግዲህ በአጠቃላይ በዚህ በሶስት ዘርፎች ብቻ በትኩረት በተለይ ከ Green Legacy ወይም ደግሞ ከአረንጓዴ አሻራ እንዲሁም ከታዳሽ ኃይል renewable energy ከሚባለው እንዲሁም ደግሞ ከኤሌክትሪክ መኪና አቅርቦት ጋር በተገናኘ ኢትዮጵያ በተጨባጭ ስራ ሰርታለች። ከዚህም ሌላ በርከት ያሉ የከተማ ልማት ስራዎችም እየሰራች ትገኛለች። በተለይ አሁን በኮሪደር ልማት ጋር ተያይዞ እንግዲህ ከተሞቻችን በከፍተኛ ሁኔታ መልካቸው እየተቀየረ ውበታቸው እየተገለጠ እንዲሁም ደግሞ የምንተነፍሰው አየር ጭምር ጤናማ መሆን የሚያስችል የሚቆጠሩ ስራዎች መሰራታቸውን ምስክር መሆን እንችላለን ማለት ነው። እነኚህ ሁሉ ኢትዮጵያ በትኩረት የአረንጓዴ አሻራ መርሃ ግብሯን ለአየር ንብረት ለውጥ እንዲሁም ደግሞ ኢኮኖሚያንም ከዛ ጋር አስተሳስራ እየሰራችበት መሆኑን እንመለከታለን ማለት ነው።
ጥሩ ባልደረባችን አለምሰገድ አሳየ እዚሁ በቀጥታ ስርጭት ከተመልካቾች ጋር ጥሩ ቆይታ ስላደረግ ከልብ እናመሰግናለን።